እግዚአብሔርን የምትፈሩ ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። ባፌ ወደ እርሱ ጮኽኩ፣ በአንደበቴም አመሰገንኩት። በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬንም ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። አሜን። መዝሙር ምዕራፍ 65 ከቁጥር 16። የእግዚአብሔር ቤተሰቦች በያላችሁበት የክርስቶስ ኢየሱስ ሰላም ይብዛላችሁ። ዛሬ የሚኖረን የትምህርት የስብከት ርዕስ ሰይጣን ባንተ ዘንድ ምን አለው ይላል። ሰይጣን ባንተ ዘንድ ምን አለው? ሰይጣን ባንቺ ዘንድ ምን አለው? በእርግጥ ምንም የሚል መልስ ልንመልስ እንችላለን። ትክክለኛው መልስም ሊሆን የሚገባው ሰይጣን በእኔ ዘንድ ምንም የለውም እንድንለው። መነሻ የምናደርገው ዮሐንስ ወንጌል ምዕራፍ 14 ቁጥር 30 ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 30። ይህን የተናገረው ለስም አጠራሩ ክብርና ጌትነት ይሁንለትና ኢየሱስ ክርስቶስ ነው። እንዲህ ብሏል፣ የዚህ ዓለም ገዢ ይመጣልና በእኔ ላይም አንዳች የለውም አለ ጌታ ኢየሱስ ክርስቶስ፣ ስሙ ብሩክ ይሁን። የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች የለውም አለ። ይመጣል፣ የሆነ ነገር ፈልጎ ይመጣል፣ አንዳች ነገር ሽቶ ይመጣል፣ ግን በእኔ ላይ አንዳች የለውም አለ ጌታ። አንዳች የለውም ማለት ምክንያት የለውም፣ ሊገባበት የሚችለው አለኝ የሚለው ንብረት የለውም። ዛሬ ጠላታችን ወደ ሁላችንም ይመጣል። ግን አንዳች ነገር አለው ወይ? ካለው መብቱ ነውና ማንም ሊከለክለው አይችልም። እግዚአብሔርም እንኳን ሊከለክለው አይችልም። በዘካርያስ ምዕራፍ 3 ላይ ታስታውሳላችሁ። ዘካርያስ ምዕራፍ 3 ላይ ካህኑ ኢያሱ ቆሻሻ ልብስ ለብሶ እድፋም ጨርቅ ጠምጥሞ ስለነበረ እስከ ሰማይ እስከ እግዚአብሔር ፊት አብሮት በግራው ቆሞ ለመግባት መንገድ አግኝቶ ነበር። ያን ያገኘበት መንገድ ምንድነው? ካህኑ ልብሱ ቆሻሻ ስለነበር ነው። ስለዚህ ሰይጣን በእኛ ዘንድ አንዳች ካለው ማንም ሊያስጥለው አይችልም። ቆሻሻ ካለ ዝንብ አለች። መፍትሄው ዝንቧን ለማባረር መሮጥ ሳይሆን ዝንቧን የሚሰበስበው ዝንቦችን የሚሰበስበውን ቆሻሻ ማስወገድ ነው። ስለዚህ ብዙ ጊዜ ሰዎች በጌታ በኢየሱስ ክርስቶስ ስም አጋንንት ይውደቅ፣ ከዘር የመጣ ምናምን ምናምን እያሉ ይቃወማሉ። ልክ ነው፣ እኔም እቃወማለሁ። መቃወም ተገቢ ነው። ነገር ግን እሱን የሚስብ ቆሻሻ ነገር አንዳች ነገር በሕይወታችን ካለ ግን ድካም ነው። ለምን? ኃጢአተኛ ሆኖ አመፀኛ ሆኖ የጠላትን ፈቃድ የሰይጣን ፈቃድ እያደረገ መልሶ ሰይጣን የሚቃወም ሰው ምናልባት ሰይጣንም የሚስቅበትና የሚቀልድበት ነው። አንዳች ነገር ካለ ምንም ነገር መኖር አንዳች ብሎ ሲናገር ምንም ትንሽ የምትባል ነገር መኖር የለበትም። ሰይጣን ያው ስሙ ባላጋራ፣ ከሳሽ ማለት ነው። ወይም ደግሞ ዲያብሎስም ሲባል ተቃዋሚ፣ ስም አጥፊ ማለት ነው። ሰይጣን አንድን ሰው ለመዋጋት መንገድ ይፈልጋል። ያን ተከትሎ ያጠምዳል። እስኪያጠምድ ድረስ ሰይጣን እባብ ነው። እባብ ለስላሳ፣ አደጋ የማያደርስ፣ ድምፅ የማያሰማ፣ ምንም ጉዳት የሌለው መስሎ የሚታይ ነገር ግን እጅግ አደገኛ የሆነ ነው። ኃጢአትም እንደዚህ ነው። ሰይጣን ሲቀርብ የሚያደርገው አደጋ የሌለው የተለያዩ ሐሳቦችን ወደ አእምሯችን ሲያመጣ መልካም የምትመስል ብዙ ማይጎዳ የመሰለ የተለሳለሰ ነገርን ይዞ ይቀርባል። ግን ያንን ስንረከብ ግን አደጋ ነው የሚሆነው። መብት አለው። የበለጠ በእኛ ላይ መብት ያገኛል። ኃጢአት ወደ ሕይወታችን ሲመጣ ፈጥነን በንስሐና እግዚአብሔርን በመፈለግ ካላስወገድን የሚቀጥለው ጥፋት ከባድ ነው። ለምሳሌ ይሁዳን ተመልከቱት። ይሁዳ ሕይወት እያንዳንዱን ሰው ሕይወት ያውቃል። ጠላት ያውቃል ስል የልቡን ሳይሆን ደካማ ጎናችንን ያውቃል። ሶምሶንን በምን ጣለው? በሴት። ይሁዳን በምን ጣለው? በገንዘብ። ዝም ብሎ አይሞክርም። አንዱን በገንዘብ፣ ሌላውን በስጋ ፈቃድ በዝሙት፣ አንዱን በትዕቢት፣ ሌላውን ስልጣን ለማግኘት በሚደረግ ራስን ከፍ ለማድረግ በሚደረግ ጥረት፣ ሌላም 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 መንገድ ይጠቀማል። ለምን? ለእያንዳንዱ ሰው ማጥመጃ መንገዱን ጠላት ያውቃል። ስለዚህ እኛ ዘንድ አንዳች ነገር እንዲኖረው ልንፈቅድለት አይገባም። በኤፌሶን 6 ከ10 እስከ 17 ላይ በኤፌሶን 6 ከ10 እስከ 17 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። እግዚአብሔር ይመስገን። ሁለቴ ነው የሚናገረው። የእግዚአብሔር ዕቃ ጦር ሁሉ ልበሱ ይላል። እንደገና የእግዚአብሔር ዕቃ ጦር ሁሉ አንሱ ይላል። ልበሱ እና አንሱ። መልበስ ያስፈልጋል። ከዛ ደግሞ ማንሳት ያስፈልጋል። መዋጋት ነው። መልበስ አለብን። ያለበስነውን ልናነሳ አንችልም። ሰይጣን ሽንገላ አለው። የዲያብሎስን ሽንገላ ነው የሚለው። ሽንገላ ማለት አዘናግቶ፣ አባብሎ፣ አታሎ ወጥመድ መክተት ማለት ነው። ስለዚህ ለዚህ መፍትሄው መልበስ መታጠቅ ነው። ምክንያቱም የምንዋጋው ጠላት ተራ አይደለም። አለቃ፣ ስልጣን፣ ኃይል ያለው ነው። በሁሉም አቅጣጫ ክፍተት ሳንሰጥ ሁሉ ልበስ፣ ዕቃ ጦሩን ልበሱ ሲሉ አንዳችም ክፍተት ሳንፈጥር ነው። ትንሽ አንዳች ነገር፣ ትንሽ ጥቂት የምትባል ነገር ካለች፣ ጠላት የሚገባባት መንገድ ካለች ያቺ ለማጥቃት በቂው ናት። ለምን? ሰይጣን የራሱ ንብረት አለው ማለት እግዚአብሔር ወጥቷል ማለት ነው። እግዚአብሔር ደባልነት አይመቸውም። ሊገባን ይገባል። እግዚአብሔር ደባልነት አይመቸውም። ሰይጣን ይሄን ያውቃል። ሰይጣን ሲመጣ ኃያሉ ጌታ፣ ሁሉን ገዢው ጌታ ግን በሕይወታችን ኃጢአት ካለ ግን ይወጣል። ስለዚህ ሰይጣን በእናንተ ሕይወት አንዳች አለው ማለት እግዚአብሔር በእናንተ ሕይወት እንዳይሰራ፣ እግዚአብሔርን እንዳይጎበኛችሁ አድርጋችኋል። ወይም ኃያልና ብርቱ የሆነውን እግዚአብሔር ደካማ አድርጋችሁታል ማለት ነው። ሰይጣን ብልጥ ልንሆን አንችልበትም። በክፋት የተጠበበ ነው፣ እግዚአብሔር ይገስጸውና። ከመላእክነቱ ባሻገር ስጋና ደም አይደለም። ቢወድቅም አቅሙ ችሎታው ከሰው የተለየ ነው። ይበልጣል። ይበልጣል ስላችሁ በፍጥረቱ ማለት ነው። ቢወድቅም ግን ሰውና ሰይጣን አንድ አይደሉም። ሰው ይደክማል፣ ሰይጣን አይደክምም። ሰው አእምሮውን ብዙ ነገር የሚይዘው ነገር አለ። ሰይጣን ግን አንድና ለጥፋት የሚተጋ ነው። ከዛ ላይ ደግሞ እንደገና ብንጨምርለት መቼም ክፉ ነውና ሰዎችን በመጣል በትንሹ የ7500 ዓመት ልምድ አለው። መልአክ እንኳን ሳይሆን ሰው እንኳን ቢሆን ይህን ያክል ዘመን በክፋት የሰለጠነ ሰው ነው ማለት ምን ያክል ከባድ እንደሆነ ማገመት ይቻላል። ስለዚህ መጋደል ወይ ማሸነፍ ወይ መሸነፍ ወይ መግደል ወይ መሞት ያለበት መንፈሳዊ ውጊያ ነው። ስለዚህ አራጅ ነፍሰ ገዳይ ከሆነ ውጊያ ጋር ተዋጊ ጋር ለመዋጋት መጸንተና አንዱ የመጀመሪያው ነገር በእኛ ዘንድ አንዳች የሌለው ሊሆን ይገባል። ለምን? እሱ በእኛ ዘንድ አንዳች ካለው አቅም አይኖረንም። ጌታ ኢየሱስ ሲናገር እኮ ያለው በእኔ ላይ አንዳች የለውም አለው። በእኔ ሕይወት ላይ የሚያነሳው ምክንያት የሚያደርገው ይኸው አግኝቼበታለሁ የሚለው ድካም የለውም ነበረ። ኢየሱስ ክርስቶስ ለስሙ ክብር ይሁንና የለውም፣ ሊከሰኝ አይችልም፣ እርግጠኛ ነኝ አለ። ወገኖቼ ኢየሱስ ክርስቶስ ይህን ሲናገር በአምላክነቱ አይደለም፣ በሰውነቱ ነው። ስለዚህ እኛም መሆን እንችላለን። በእኛ ላይ አንዳች በእርግጥ ኢየሱስ ክርስቶስ ፍጹም ጻድቅ፣ ፍጹም ንጹሕ፣ እንከን ያልተገኘበት ነው። ስሙ ለዘላለም ይባረክ። እኛ ግን ከድካም ላንርቅ እንችላለን። ነገር ግን ሰይጣን በእኛ ዘንድ አንዳች እንዳይኖረው ፈጥነን ቶሎ ብለን የጠላት የሆኑትን ነገሮች ማስወገድ ያስፈልጋል። አንደኛ ጴጥሮስ ምዕራፍ 5 ከ6 እስከ 9 ላይ፣ አንደኛ ጴጥሮስ ምዕራፍ 5 ከ6 እስከ 9 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለእናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ያደባልና ይላል። እግዚአብሔር የተመሰገነ ይሁን ስለ ቅዱስ ቃሉ። ስለዚህ ከእግዚአብሔር እጅ በታች ራስን መጣል፣ ራስን ከእግዚአብሔር እጅ በታች ማዋረድ፣ ሸክም ጭንቀትን ለእግዚአብሔር መጣል። ለምን? በመጠንም መኖር፣ በጥንቃቄ መኖር። ለምን? ባላጋራ ነው የሚለው። እርቅ የማይገኝለት፣ እርቅ የማይደረግለት ፍጹም ጠበኛ የሆነ ባላጋራ የሆነ ዲያብሎስ አለ። የሚውጠውን ፈልጎ ድካም እስኪገኝ መግቢያ መንገድ እስኪያገኝ ድረስ። ወገኖቼ ሰይጣን መግቢያ መንገድ ሲያገኝ እግዚአብሔር ይገስጸውና ጥፋቱ ከባድ ነው። ታስታውሳላችሁ፣ ኢዮብን አልቻልኩም ልገባ አለ። ለእግዚአብሔር ሲናገር አልቻልኩም፣ ሰይጣን እኮ ነው፣ አልቻልኩም፣ ዙሪያን አጥረህለታል አለው። የኢዮብን ዙሪያ እግዚአብሔር እንዲያጥር ያደረገው የኢዮብ ሕይወት ነው። ኢዮብ እግዚአብሔርን የሚፈራ ጻድቅ ነበረ ይላል። ስለዚህ ደጅ ቤቱ ተባርኮ ነበረ። ሰይጣን በጣም ቀና፣ ተበሳጨ። ስለዚህ ምን አለ? በቃ እንዴት አድርጌ ልግባ አለ። ልገባ ምድርን ዞርኩ አለ። ምድርን ዞርኩ። ይዞራል፣ እግዚአብሔር ገስጸውና ሰይጣን ይዞራል፣ ይዞራል። ስዞር ስዞር አለ። ኢዮብ ጋር ስመጣ አጥር ነው አለ። እዞራለሁ እዞራለሁ፣ በዓለም እዞራለሁ፣ ኢዮብ ጋር ስመጣ አጥር አለ አለ። ለምን? እግዚአብሔር አጥሮለታል። ምክንያቱም ኢዮብ ሕይወቱ የጽድቅ ሕይወት ስለሆነ፣ የእውነት ሕይወት ስለሆነ፣ እግዚአብሔርን የሚፈራ ሰው ስለሆነ፣ ኃጢአት እንኳን ቢሰራ ፈጥኖ ከእግዚአብሔር ጋር የሚስማማ ስለሆነ፣ መጽሐፍ ቅዱስ እንደሚነግረን እንኳን ለራሱ ልጆቼ ምናልባት በልባቸው በሆዳቸው በውስጣቸው እግዚአብሔርን ሰድበው አሳዝነው ይሆናል እያለ ከራሱ አልፎ ልጆቹን ይቀድስ የነበረ ሰው ነው። ስለዚህ እንዴት ልግባ አለ። አያችሁ፣ እኛ ሰይጣን በእኛ ላይ አንዳች እንዳይኖረው ካደረግን ራሱ ይበሳጫል፣ መግቢያ ያጣል። በቃ መግቢያ ያጣል። ይዞራል ይዞራል። አጥሩ ከፍ ያለ ከሰው ቁመት በላይ የሆነ በኤሌክትሪክ የሚጠበቅ በካሜራ የሚጠበቅ በጠባቂ ያለው ግንብ ማን ቤት ላይ ማን ይሞክራል? እግዚአብሔር ደግሞ የኛ ግን የኤሌክትሪክ አጥራችን ከፍ ያለ የግንብ አጥራችን ጠንካራ የብረት በራችን ጽድቅ ብቻ ነው። ጽድቅ ብቻ ነው። ለዚህ ነው የጽድቅን ጥሩር ልበሱ ያሉ። የሚታይ ጥሩር በደረት ላይ የሚታይ ነው። ጽድቃችሁ የሚታይ የምታወሩት አይደለም፣ የሚታይ ነው። ዛሬ ክርስትና የምናወራው በጌታ በኢየሱስ ስም እንደዚህ ነው፣ እኔ በክርስቶስ ድኛለሁ፣ እሱ አይደለም። ጽድቅ ጥሩር ሲል ይታያል። ህይወታችሁ ይታያል። ህይወታችሁ ያበራል። ሰይጣን አይፈልግም ይሄንን። ስለዚህ ነው የሚያበራውን ህይወታችሁን ለማጨለም መግቢያ መንገድ ይፈልጋል። ከዛ በኋላ እያደባ እያደባ ልክ ሶምሶን እንዳደረገው መግቢያ ሲያገኝ አይኑን አወጣው። በቃ አንበሳ እንደ ጠቦት የሚቆራርጠው በአህያ መንጋጋ ሺዎችን የሚከምረው ሰው በብረት አይኑ ወጣ። ሰይጣን አንዳች ካስገባ በኋላ ሙሉ በሙሉ የመያዝ አቅም አለው። እግዚአብሔር ይለቃል። ወገኖቼ ሰይጣን በእኛ ላይ አንዳች ካለው እግዚአብሔር ደካማ ይሆናል። አስተውሉ። ደካማ ነው አላልኩም። ደካማ ይሆናል። በእኛ ህይወት መስራት አይችልም ማለት ነው። ሰይጣን ሁል ጊዜ ምንም ችግር የለም እኮ ሰው መቼም ደካማ ነው፣ ከሰው ስህተት ከብረት ዝገት አይጠፋ፣ ሳናቅ በስተት ምናምን እያለን እንዲህ እያለን አናቅልለው ኃጢአትን። ወጣትነት ነው፣ የሳትነት ዘመን ነው፣ መቼስ ኑሮ ምን ይባላል፣ እንዴት ይኖራል፣ ችግር እኮ ነው፣ ሌላም ሌላም ምክንያት ሰጥተን ሰይጣን አንዳች ያ ቀስ እያለ እያለሳለሰ ምንም አይደለም እኮ ይሄን ብታደርግ መቼም እግዚአብሔር የማያውቀው ነገር እኮ የለም፣ እግዚአብሔር እኮ እንደ ሰው ክፉ አይደለም ምናምን እያልን አንዳች ነገር እንድትከፍት ካረገ ከዛ በኋላ ቀላል ነገር አይደለም የሚከተለው። ሰይጣን በኢየሱስ ክርስቶስ ሕይወት አንዳች ማድረግ እስከ መጨረሻው ያልቻለው ምን ቢቆሰቁስ ቢያስነቅፈው እንዲቆጣ የማይሆን ነገር እንዲያደርግ ቢሞክርም ኢየሱስ ግን ኢየሱስ ነው። ክብር ለስሙ ይሁን። መከራን እንኳን ታግሶ ቻለ። ጴጥሮስ ሰይፍ ሲያነሳ እኔ ከፈለግኩ አለ እኮ፣ እኔ ከፈለግኩ እኮ እልፍ ሰራዊት ማምጣት እችላለሁ አለ። ግን አይደለም ምን ልሞት ነው የመጣሁት አለ። ሰይጣን በነ ጴጥሮስ እንኳን ተጠቅሞ ኢየሱስ ሞትን እንዲያመልጥ ከሞት እንዲሸሽ ሞክሯል። ግን ኢየሱስ ለስሙ ክብር ይሁን ሰይጣን ለአንዲትም ሰከንድ አልፈቀደለትም። ታስታውሳላችሁ፣ በጉለት በመከራ ጊዜም ሰይጣን ይመጣል። ዳቦውን ድንጋይ ይቅርታ፣ ድንጋዩን ዳቦ አድርግ አለው። የእግዚአብሔር ልጅ ከሆንክ፣ አንተ ክርስቲያን ከሆንክ፣ አንቺ እንደዚህ ከሆንሽ ለምን ይሄ ነገር ይመጣል? ድንጋዩን ዳቦ አድርግ። በጉድለት ጊዜ ጠላት ይመጣል። በስኬት ጊዜም ጠላት ይመጣል። ስትዘናጋ፣ ሞላ ብለህ ስትዘናጋ፣ ዳዊት እኮ የተሸነፈው የተገኘው በሰልፍ ጊዜ አይደለም፣ በስኬት ጊዜ ነው። ከጠላቶቹ ሁሉ እግዚአብሔር ባሳረፈው ጊዜ ሁለተኛ ሳሙኤል ምዕራፍ 11፣ ሁለተኛ ሳሙኤል ምዕራፍ 11 ከጠላቶቹ ባሳረፈው ጊዜ እፎይ ባለ ጊዜ ይመጣል። ስለዚህ ሰይጣን በጉድለት ጊዜ ይመጣል፣ በስኬት ጊዜ ይመጣል። መፍትሄው መጠንቀቅ ነው። አያችሁ ምን ያክል እንደተጎዳ ዳዊትን ማየት ትችላላችሁ። ጊዜው ቁጭ ብሎ ሰገነት ላይ ከፍ ያለ ቦታ ላይ ቁጭ ብሎ ጥሩ ምሳ በልቶ ወይን ጠጅ ጠጥቶ ሰውነቱ ደስ ባለው ሰዓት ራቁቷን የምታጠብ ቆንጆና ውብ ሴት አዘጋጀለት። አይን ውስጥ ገባች፣ አጠመደው። ሰልፉ የጦርነት ጊዜ ነው። ሰዎች ሰልፍ ሄደዋል። እሱ ግን ተዘናግቶ በቤቱ ተቀምጧል። ተገኘ። ሰይጣን ያውቃል፣ አንዳች ማስገባት ይፈልጋል። በዛን ሰዓት እኮ ዳዊት 5 ሚስቶች ነበሩት። ጉዳዩ የስጋ ፍላጎት ቢሆን ኖሮ ወደ አንደኛዋ ጋር መግባት ይችል ነበር፣ ኃጢአትም አይሆንበት ነበር። ነገር ግን የዳዊት ክፍተት ጠላት ያውቃል። ስለዚህ ወገኖቼ ጉድለት ሲመጣ፣ ፈተናና ችግር ሲመጣ ሰይጣን በዚያ መንገድ እንዳይገባ እንጠንቀቅ። ስኬት ክንውንም ሲመጣ እንደዚያው። ታዲያ እንደ ቀላል አንዳች መስላ የገባችው የቤርሳቤ ጉዳይ ያስከተለው ነገር ታውቃላችሁ። ቤቱ ከጦርነት ነፃ እንዳይሆን፣ በቤቱ ዝሙት እንዲነግስ፣ የገዛ ልጁ ሚስቶቹ ላይ ከሚስቶቹ ጋር ማን ከቁባቶች ጋር እንዲገናኝ ሆኗል። 4 ልጆች ሞተውበታል። የዘመዱ የእህቱ ልጆች እነ ኢዮአብ ያስጨንቁት ነበር። የዘመድ ጠላት ሆነው ክፉ መሰሪዎች ሆነው በጥብጠውታል። የገዛ ልጁ ከዙፋኑ አባሮታል። ክፉዎች በመንገድ አባረውታል፣ አዋርደውታል። መጨረሻ ላይም የእግዚአብሔርን ቤተ መቅደስ ለመስራት በፈለገ ጊዜ ተከልክሏል። ወገኖቼ እንደ ቀልድ የመጣው ነገር አንዳች ነገር መገኘቱ ምን ያህል ዋጋ እንዳስከፈለ ትመለከታላችሁ። ስለዚህ ሰይጣን በእኛ ዘንድ አንዳች እንዳይኖረው ለማድረግ ወገኖቼ የቃል ጩኸት ብቻ አይደለም። እግዚአብሔር ቃል እንደዚህ ይላል፣ መጽሐፍ ቅዱስ እንደዚህ ይላል፣ ዲያብሎስ ተቃውሞት ይላል፣ በጌታ በኢየሱስ ክርስቶስ ስም እንደዚህ እንደዚህ እንደዚህ። ልክ ነው። ግን በሕይወታችን ውስጥ ግን ሰይጣን አንዳች ካለው አይሰማንም፣ እግዚአብሔር አይሰማንም። ስለዚህ አንደኛ ሰይጣንን መቃወም የሚቻለው በእግዚአብሔር ቃል እውቀትና በእግዚአብሔር ቃል ላይ በተመሰረተ ሕይወት ነው። የቃሉ እውቀት ሊኖረን ይገባል። ማቴዎስ ምዕራፍ 4 ላይ ድንጋዩን ዳቦ አድርግ፣ ስገድልኝ፣ እንደዚህ እንደዚህ ሲለው ሰይጣንን ኢየሱስ ምንድን ያለው? እንደዚህ ተብሎ ተጽፏል። ስለዚህ የእግዚአብሔር ቃል እውቀት ሊኖረን ይገባል። የእግዚአብሔር ቃል እውቀት ከሌለን እንሸነፋለን። አንዳንድ ሰዎች ዘፈን ኃጢአት እንደሆነ ሲነገራቸው እንደ እግዚአብሔር ጥሩ ድምጽ ለምን ሰጣቸው፣ ይሄ እንጀራቸው እንዲሆን ነው ብለው ያስባሉ። የዋህነት ነው። ቃሉ ግን ዘፋኝነት የእግዚአብሔር መንግስት አይወርሱም ይላል። አያችሁ፣ እንደ የዋህነት ማሰብ አይቻልም። የእግዚአብሔር ቃል እውቀት ያስፈልጋል። ከኃጢአት ባልነጻ ህይወት የእግዚአብሔርን ቃል ማስጮህ ባዶ ድካም ነው። ሰይጣን ሊከስ ይመጣል። ቃሉ በእግዚአብሔር ቃል ባንተ ካለ ለምሳሌ ኃጢአት እንኳን ሰርተን ቢሆን ንስሐ ከገባን በኋላ በትላንትና ኃጢአት ሊከሰን ይመጣል። ከሳሽ ነው፣ እግዚአብሔር ይገስጸውና። ነገር ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን የታመነና ጻድቅ ነው ተብሎ ተጽፏል። አንደኛ ዮሐንስ ወንጌል ምዕራፍ 1 ይቅርታ፣ አንደኛ ዮሐንስ መልእክት ምዕራፍ 1 ከ7 እስከ 10 ተጽፏል ትለዋለህ። ሊከስ ሲመጣ ይሄን ሰርተሃል፣ አዎ ሰርቻለሁ፣ ነገር ግን የኢየሱስ ደም ከኃጢአት አንጽቶኛል፣ እግዚአብሔር ኃጢአቴን በደሌን መልሶ አያስብም ብለህ መመለስ ትችላለህ። ሁለተኛው ደግሞ በኢየሱስ ክርስቶስ ደም በቃሉ ምስክርነት ነው። ራእይ 22:10 ራእይ 22:10 የወንድሞች ከሳሽ ተጥሏል እያለ ከተናገረ በኋላ ነገር ግን ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱት ይላል። ቃል የምስክርነታችን ቃል፣ እንደገና የበጉ ደም፣ ምክንያቱም የክርስቶስ ደም ስለኔ ይናገራል። የክርስቶስ ደም ስለኔ ይጮኻል። ቀራንዮ ላይ የፈሰሰው የኢየሱስ ደም ስለኔ ነው። ስለዚህ ይሄ እስካለ ድረስ ጠላት በእኔ ላይ ድል ፈንታ ሊኖረው አይችልም። ሰይጣን አንዳች እንኳን ቢኖረው ፈጥኖ ማስወገድ ነው። ሰይጣን አንዳች እስካለው ድረስ በእግዚአብሔር ፊት መቆም አትችልም። ዘፍጥረት ምዕራፍ 35 ከ1 እስከ 5፣ ዘፍጥረት ምዕራፍ 35 ከ1 እስከ 5 ያዕቆብ ልጁ ዲና ተደፍራ ሌዊና ስምዖን ናቸው። የሴኬምን ሰዎች እንደዛ የጨፈጨፉበት ምክንያት ዙሪያው ጥርስ ተነክሶበት እያለ መፍትሄ ብሎ ያደረገው ምንድን ነበረ? እርም የሆነውን ነገር ሰብስቦ ቀበረው ይላል። ያኔ የእግዚአብሔር ፍርሃት በዙሪያ ባሉት ከተሞች ላይ ወረደ፣ ያዕቆብና ልጆቹን ሊከተሉ አልቻሉም ይላል። ስለዚህ ማስወገድ ነው። እርም ካለ ግን ሰይጣን አንዳች ነገር ግን በአንተ ዘንድ ካለው ግን በአንቺ ዘንድ ካለው ግን አይደለም በእግዚአብሔር ፊት በጠላት ፊት መቆም አይቻልም። ጌታ ሲናገር ኢያሱ ምዕራፍ 7 ከ10 እስከ 12 ላይ፣ መጽሐፈ ኢያሱ ምዕራፍ 7 ከ10 እስከ 12 ላይ አካን ባመጣው እርም የተነሳ እስራኤል ሲሸነፉ እግዚአብሔር ያለው ምንድነው? በጠላቶቻቸው ፊት መቆም አይችሉም አለ። አያችሁ፣ ሰይጣን አንዳች ነገር ካለው በጠላት ፊት መቆም አትችልም። አቅም የለም። የትም ቦታ መቆም አትችልም። ስለዚህ ይመጣል ሰይጣን፣ ከሳሽ ይመጣል። ግን አንዳች አለው ወይ በእኛ ዘንድ አንዳች አለው ወይ? እግዚአብሔር አምላክ ጸጋውን ያብዛልን።
ስለዚህ ምንም ምክንያት ሳንፈጥር ከእግዚአብሔር ጋር እንስማማ። ከእግዚአብሔር ጋር ተስማማ፣ ሰላምም ይኑርህ ነው የሚለው እኮ መጽሐፍ ቅዱስ ኢዮብ ምዕራፍ 21 ላይ። ስለዚህ ከእግዚአብሔር ጋር መስማማት ቶሎ አለኝ የሚለውን ንብረት መጣል። ለዚህ እኮ ነው ሰዎች ከጣዖት አምልኮ ምናምን ከተለያየ ስራ ሲወጡ የሰይጣን የሆነውን ንብረት እንዲያቃጥሉ ይደረጋል። ጨሌ ቢሆን፣ ልብስ ቢሆን፣ ቀለበት ቢሆን፣ ሌላም ሌላ ነገር እንዲወገድ ይደረጋል። ለምን? ሰይጣን የኔ የሚለው ነገር አይኖረውምና አንዳች እንዳይኖረው። ምናልባት ዛሬ በቤታችን ጨሌ ላይኖር ይችላል። በልባችን ጥላቻ፣ ይቅርታ ለማድረግ፣ ዓለምን መናፈቅ፣ የኃጢአት ሕይወት ድብቅ ነገር ካለ የሰይጣን ተገዢዎች ነን። በሚፈልገው ጊዜ ይጠቀምበታል። ስለዚህ ቶሎ ፈጥኖ ማስወገድ ያስፈልጋል። ሰይጣን በአንተ ዘንድ ምን አለው? ምንም የለውም፣ እርግጠኛ ነኝ እንድንል እግዚአብሔር ጸጋውን ያብዛልን። ሰላም ሁኑልኝ። ቸር ይግጠመን።